የአንድ አካባቢ ማህበረሰብ በስሩ ያሉ ዜጎችን ወይም በአካባቢው የሚኖሩ ትውልድን ለማስተማር በርካታ መስዋዕትነቶችን ይከፍላል። ታዲያ እነዚህ የተማሩ የትውልዶች ወይም ደግሞ ዜጋዎች መልሰው አካባቢያቸውን በተለያዩ የሙያ ዘርፍ ያገለግላሉ። አሁን የምንገኘው ጎፋ ዞን ሳውላ ዋና ከተማው ላይ ነው። እዚህ አካባቢ የዚህ አካባቢ ተወላጆች በተለያዩ አካባቢዎች የሚገኙ ማለት ነው የጎፋ የእድገትና የብልጽግና የልማት ማህበርን መስርተዋል።
በሁሉም ወረዳዎች የሚጎል የልማት ክፍተት አለ። ስለዚህ ይሄን የልማት ክፍተት መንግስት ብቻውን ሊሞላ አይችልም። ስለዚህ መንግስት ብቻውን ሊሞላ ስለማይችል መንግስት መሙላት የማይችልበትን part በህዝብ ተሳትፎ ለመሸፈን ነው። ስለዚህ የልማት ማህበሩ ዋናው ዓላማ መንግስት በመንግስት አቅም መሸፈን የማንችላቸው የልማት ፍላጎቶችን ህዝብ ህብረተሰቡን በማስተባበር በልማት ለመሸፈን ታሳቢ የተደረገ ነው እና በአጠቃላይ የህዝቡን ተሳትፎ ጨምሮ ደረጃ በደረጃ እየለማ አካባቢውን ወደ ብልጽግና ማሻገር።
ጎፋ እድገትና ብልጽግና ማህበር በትኩረት ይሰራል ብሎ በ10 ዓመቱ የ strategic plan ላይ ሆነ በአመቱ ከያዛቸው እቅዶች ውስጥ አንዱ በማህበራዊ ልማት ላይ በተለይ ወጣቶች ላይ የምንሰራው ስራ ነው።
መንግስት ለህብረተሰቡ እያቀረበ ካላቸው ልማት አጀንዳዎች እንደ ክፍተት የሚታዩትን ይሞላል። እኔ ለሀገሬ፣ እኔ ለአካባቢ፣ እኔ ለህዝብ ምን ማበርከት አለብኝ የሚሉትን ያበረታታና ችግሮችን እንዲቀርፍ ይረዳል። እንደዚህ ስንተባበር የልማቱን ችግር ይፈታል፣ የህዝቡንም አንድነትንም ያጠናክራል፣ መተሳሰብንም ይፈጥራል።
የልማት ማህበሩ የአጭር ጊዜ፣ የመካከለኛና የረጅም ጊዜ እቅዶች ብሎ ያቀረባቸውን ያሰሩኛል ያላቸውን የ10 ዓመት እቅዶች አቅርቧል። በተለይ ደግሞ በአጭር ጊዜና በረጅም ጊዜ ብሎ ከያዛቸው እቅዶች የእንግዳ ማረፊያ guest house ና ተሰጥኦ ያላቸው ተማሪዎች ከዞኑ ያሉ ተማሪዎች ተውጣጥተው የሚማሩበት የልህቀት ማዕከሉ ትልቅ የሚባል ስራ እንደሆነ ነው የተገለጸው።
የተሻለ ትምህርት ቢያገኙ በጣም የላቀ ሊሆኑ የሚችሉ ተማሪዎችን ለመደገፍ አስቧል ማህበሩ። በአጭር እቅድ ውስጥ አካተን የልቀት ማዕከል ለመገንባት አስበናል። የልቀት ማዕከሉን ለመገንባት ዲዛይን አውጥተናል፣ ቦታ ተረክበናል።
ነገ ለዚህ አካባቢ ብቻ ሳይሆን ለሀገርም ትልቅ ሚና ሊጫወቱ የሚችሉ ወጣቶችን፣ ነገር ግን በተለያዩ በአቅም ችግሮች ወደ ትምህርት ቤት መምጣት የማይችሉ ተማሪዎችን ሰብስቦ የልማት ማህበሩ በማስተማር ለዚህ አካባቢም ሆነ ለሀገር አስተዋጽኦ ማበርከት አልሞ ነው ይሄ ስራ የተጀመረው።
በአብዛኛው በአካባቢ ያለ ከፍተኛ የውሃ አቅም በመጠቀም በአነስተኛ ወጪ በአጭር ጊዜ የሚደርሱ ከፍተኛ ገንዘብ ሊያመጡ በሚችሉ የእርሻ ስራዎች ላይ ሰዎች በአብዛኛው እናሰማራለን ብለን አስበናል።
አስተያየት ሰጪዎቹም እንደገለጹት የተለያዩ መቅደም ያለባቸው በዞን ውስጥ ያሉ የመንገድ፣ የውሃ፣ የተለያዩ መሰረተ ልማቶች እንዳሉና እነሱ መፋጠን እንዳለባቸው ጠይቀዋል።
እኔ ባለኝ መረጃ ትክክል ላይሆን ይችላል። ወደ 100,000 የሚጠጋ ህዝብ ነው እንደ ኡባ ደብረ ፀሐይ ወረዳ ያለው። ስለዚህ የ35% የውሃ ሽፋን ተይዞ ህዝብን አገልግሎት መስጠት ስለሚከብድ የተከበረው የዚህ መድረክ ሰብሳቢዎች ስለዚህ ጉዳይ ትኩረት እንደምታደርጉ ለማንሳት ነው።
አልተወለድንባትም ወይ? አልኖርንባትም ወይ? ለምን ትላልቅ ነገር ተሰርቶ ማለፍ የሚቻልበት እኛ የህዝቡ አካል ነንና ለዚህም በዚህም በተለይ በመንገድ ከፈታው ጉዳይ የሳስጋ፣ የያላ፣ የጉራዴ፣ የሱካ ጊዜ የማይሰጥ ነገር ስለሆነ እያለፍን ብቻ እንዴት ህንፃ መስራት ይቻላልና ቀድሞ የመንገዶች ጉዳይ ትኩረት ቢሰጥ በጣም በጣም ወሳኝ ነው የሚል ሀሳብ አለኝ።
በጉባኤው የገቢ ማሰባሰቢያ የተለያዩ ፕሮግራሞች ተካሂደዋል። በተለይ ወረዳዎች ለልማት ማህበሩ ማጠናከሪያ የሚሆኑ የተለያዩ ድጋፎችን የመሬት ቦታ መስጠት ድጋፎችን አድርገዋል። የባለ ሀብቶችና ግለሰቦችም የገንዘብ ድጋፍ አድርገዋል።